ነው? ምንድን ነው የተቀባኸው? ምንድን ነው? የቤቱን scrub ልጨርሰው ነው እንዴ? ኧረ እንደ ወንድ ሁን በእናትህ። ባለፈው conditioner ን ጨረስክ፣ አሁን ደግሞ ይሄንን ልጨርሰው ነው?
እንዴ ፊቴ እኮ ደርቋል። እስቲ አስቢው፣ መቀባባት አለብኝ እንዴ? ራሴን መጠበቅ እኮ አለብኝ እንዴ? አስቢው።
እስኪ እንደ ወንድ ሁን። አንተን እኮ ነው። ቆይ ግን አንተ ትንሽ አይደብርም? ማታም ዝም ብለኸኝ አደርክ። አሁንም አትሰጠኝም?
እንዴ ሰጠሁሽ አይደል እንዴ? ከዚህ በላይ ምን ላድርግሽ? እንዴ
እና እሱ በቂ አይደለም?
ውይ ዓለም፣ ውይ ዓለም፣ አቃጠልሽኝ፣ ተቃጠልኩ እኮ።
ምነው አንተ ሰው ሲችል አልቻል አልክ? ምነው ትዕግስቴን ከፍራቻ ቆጠርከው?
ቆይ ምን አድርግ ነው የምትይኝ? አላበዛሽው? ለምን አትይኝም ግን?
አልተውህም።
ተይ ግን፣ ተይ ግን አንቺ ሴትዮ ነግሬሻለሁ። በኋላ ቀኔ በምን ተበላሽ እንዳትይኝ።
እኔ ነኝና ዓለም። ጭራሽ እኔ ዓለምን ነው ሴትዮ ያልከው? ደግሞ ከአንተም ብሶ ሴትዮ ትላለህ እንዴ?
ይኸው ዛሬ ነገርኩሽ። በኋላ ይኸው ታለቅሻለሽ። ነገርኩሽ። ልተኛበት።
ና ደብድበኛ። እሱ ነበር የቀረ። ና ደብድበኝ፣ ና ደብድበኝ።
ገደለችኝ። ወይኔ ወይኔ! ኧረ ወይኔ! ኧረ ወይኔ!
እንደው እንዳትሆነ
ገደለች። ኧረ ወይኔ!
ቆይ አንተ በዚህ በሌላ መልክ ና ና እኔ ልደበድበኝ፣ እኔ ልደበድበኝ ነው ወይ?
ቆይ ተረጋጉ። ምን ሆናችሁ ነው?
ልትገለኝ ነበር እኮ፣ ሞቼ ነበር እኮ፣ ልትገለኝ ነበር። የግድያ እኮ ሙከራ ነው ያደረገችብኝ። የነበረው ነገር እኮ ቀላል እንዳይመስልሽ እንዴ። እኔ እዚህ ቤት በቃ መሮኛል። በቃ እንዴ እንዴ
እንዴ እትዬ፣ ጋሼ፣ ቆይ ምን ሆናችሁ ነው? እትዬ
እኔ እስከ መቼ ነው እዚህ ቤት እየተደበደብኩ የምኖረው? እንዴ አልበዛም እንዴ? እንዴ
ዝም በይ አንቺ። እሱ የሚሰራኝን ስራ ስላላየሽ ነው እንዴ። እኔ በሱ ምክንያት እኮ ተቃጠልኩ።
ቆይ ምን ሆናችሁ ነው? ምን ተፈጥሮ ነው እንደዚህ የምትሆኑት? ረጋ በሉ እንጂ እንዴ። ጎረቤት እንዳይሰማን። ኧረ እትዬ ጎረቤትስ ምን ይለናል?
እኔ በሱ ምክንያት ተቃጠልኩ፣ አረርኩኝ። እሺ ምን ልሁን?
እኔ እዚህ ቤት ሁሌ መደብደብ አለብኝ እንዴ? እኔ እዚህ ቤት በቃ መሮኛል እንዴ።
ተረጋጉ። ቢያንስ አንደኛችሁ እንኳን ሰከን በሉ።
እኔ እንደውም ዛሬ እዚህ ቤት አላድርም። ትሽ
ይታይሽ ጌጤ፣ አፍና እኮ ልገለኝ ነበር እኮ።
እንዴ እንዴ ጋሼ እያለቀሱ ባልሆነ እኔ ከእርሶ ይሄን አልጠብቅም። በእውነት ወንድ አይደሉ እንዴ ጋሼ? እንዴ
ገላኝ እኮ ነበር። ለትንሽ እኮ ነው የተረፍኩት።
ወይኔ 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 ወንድ ልጅ ይሄኔ እኛ ሀገር ቢሆን ኖሮ ገና ሀ እንዳለች ነበረ በጥፊ ብሎ አፏን አዘግቶ አድርቆ የሚያስቀራት። ወይኔ ወንድ ልጅ፣ ወይኔ ወንድ ልጅ።
አልገባሽም እኮ የሁሉ ነገር እንዴት ለምን እየተከናወነ እንደሆነ እኮ አልገባሽም።
ምን ነው ጌጤ፣ እንደዚህ ስታለቅስ የኛ ሀገር ሰው ቢያይ ከኔ ሰቅሎ ነበረ።
እናንተ ሀገር ወንድ ልጅ አያለቅስም እንዴ?
አረ በተሰቀለው ጋሼ ምን ሆነዋል? ወንድ ልጅ ቆፍጠን ኮራ ሲል ነው እንጂ እንደዚህ ሲቅለሰለስ ማን ይወደዋል?
አንቺ እኮ አልገባሽም ጌጤ።
ምንድን ነው ያልገባኝ ጋሼ?
እኔ እኮ አፈቅራታለሁ እኮ።
አረ ወዲያ እንደዚህ በጥፊ እያላሰች ነው እንዴ የምታፈቅራት?
እኔ ምንም ብታደርገኝ እኔ በሱ አልጨክንም።
አትጨክንም? እንግዲያውስ የእጅህን ታገኛታለህ። እኔ ሴት ልጅ ኮስተር የሚልባትን ወንድ ነው የምትወደው የሚባለው። እንደዚህ ስትሙለጨለጭ ሌላ ወንድ ነው ይዛብህ የምትመጣው። እኔ የምለው ግን ጋሼ ደፈርሽኝ አትበለኝና እንደው ግን ነገርየው አለ ማለቴ ቦታው ላይ አለ።
ምን? አልገባኝም። ምኑ ነው?
እንዴ ጋሼ? ወተት ነጭ ነው ካላሉት አይገባዎትም እንዴ? ነገርየው ነው።
ምንድን ነው? አትናገሪም እንዴ?
ኧረ ጉዴ! ኧረ ጋሼ የወንድ ልጅ መለኪያው ቃጭሉ።
ምን? ሂጂ ውጪ፣ ሂጂ ውጪ፣ ሂጂ ውጪ። እኔ አሁንስ የኔስ ነገር እስከ መቼ ነው እየተደበደብክ የምኖረው? እንዲህ ኧረ አሁንስ አልበዛም እንዲህ? ኧረ እኔስ እድሌ ምንድን ነው?
ሶል፣ ሶል፣ አንተ ሶል!
ወዬ አለምዬ።
ና እስኪ ወደዚህ። አንተ እኮ ነው።
ወዬ ወዬ።
ሺቴው አምሮብሃል። እስኪ ሂድና ዘነዘራ ነገር አምጣልኝ።
እንዴ እንዴ! አሁን ምን ሆኖ ነው ደህናኛው ሶፋውን ካልሰበርኩ የምትይው? አንቺ ግን
አይ ትንሽ ወርዶብኛል እባክህ። ደግሞ ካልተሰበረ አይሰራም እንዴ? ምንም አታስብ፣ ሂድ እናንተ kitchen ቤት ወጥህን ስራ እሺ። ደግሞ እንደማታው ጨው እንዳታበዛበት።
አሁን ቆይ አንቺ ያገኘሽው መቀጥቀጥ አይሰለችሽም? አሁን ይሄ ሶፋ ምን ሆነ? እሺ ምን ሆኖ ነው ብትዩ እንዴ?
ሂድ ወደዛ እባክህ፣ በጠዋት አስነጅሰኝ። እኔ kitchen ቤት ገብቼ እንዴት ወጥ እንደሚሰራ ነግሬ አላውቅም አይደል? ስለዚህ አንተም አስነጅሰኛ።
አሁንስ እዚህ ቤት መረረኝ እንዴ! እንዴ ምንድን ነው እንዴ? እኔ የት አባቴ ልሂድ እንዴ? አሁንስ መረረኝ።
ሂድ እባክህ ወደዛ አትጉረምረም። ሂድና ጌጤን ጥራት።
ጌጤ!
አቤት እትዬ።
እኔ የምልሽ ጌጤ፣ ለምንድን ነው ይህ ሰውዬ ወጥ ቤት አይግባ አላልኩሽም ነበር?
እንዴ እትዬ፣ እሱ እኮ እንደማይሰማን አንቺም እኔም እናውቃለን።
ኧረ እኔ ተቃጠልኩ። ይሄን ሰውዬ ምን አባቴ ላድርገው? እሺ አይ ወይ
ባለሙያ እኮ ነው። ግን እትዬ ወጡ እኮ እኔ ነኝ ያለች ሴት እንኳን እኮ አትሰራው።
አይደል? አሰራውም አይደል? እኔ መቼም ወጥ የሚሰራ ሰው አጣሁ አልኩሽ። እኔ የምፈልገው ጀግና ወንዳ ወንድ ወንድ ነው። እሺ
እንዴ እትዬ፣ እና ጀግና እኮ ነው። ያው ጀግንነቱ ግን ወጥ ቤት ላይ ሆነ እንጂ።
ወይ ምን አባቴ ላድርገው? ይሄ ደነዝ።
እኔ እንደው እትዬ ደፈርሽኝ አትበይኝ እንጂ እዚህ ቤት የቦታ መጣረስ አለ።
ማለት?
እንዴ እትዬ፣ አንቺም ቢሆን እኮ የዚህ ቤት አባወራ ሆነሻል። ታዲያ እሱ እንደሆነ እዚህ ቤት ሁለት አባወራ ከሚሆን ቢቀር ይሻላል ብሎ ነው መሰለኝ።
ሂጂ ወደዛ አቃልጤ ስታስጠላ። አንተ ምን አባ እየሰራ ነው? ምንድን ነው የተቀባኸው? ምንድን ነው? የቤቱን scrub ልጨርሰው ነው እንዴ? ኧረ እንደ ወንድ እሑድ በእናትህ። ባለፈው conditioner ን ጨረስክ፣ አሁን ደግሞ ይሄንን ልጨርሰው ነው?
እንዴ ፊቴ እኮ ደርቋል። እስቲ አስቢው፣ መቀባባት አለብኝ እንዴ? ራሴን መጠበቅ እኮ አለብኝ እንዴ? አስቢው።
እስኪ እንደ ወንድ ሁን።
ራሴን መጠበቅ እኔ አልችልም እንዴ?
ኧረ ሴታ ሴት አትሁን። እስቲ ቆፍጠን በል በእናትህ።
አልምዬ፣ እኔ እኮ ለአንቺ ቆንጆ ሆነልሽ እኮ ብዬ እኮ ነው እንዴ።
ኧረ ወይኔ እኔ ምን ይሻለኛል አሁንስ?
እንዴ አልምዬ ደበረሽ እንዴ? እንዴ
ኧረ እንደ ወንድ ሁን በእናትህ።
ኧረ ቅልል አድርጊው እንዴ።
ምንድን ነው ቅልል የማደርገው?
ምንድን ነው አንቺ ሰው ሴት ማለት ምን ማለት ነው? የትኛው ሙያሽ ነው ይሄ? ስፖርት ምናምን መስራት መዝለል ምናምን አሁን አንቺ ቁም ነገር መሆኑ ነው?
ቢገባ ያንተን ስራ ነው የሰራሁልህ። እሺ
አትይኝም። ኧረ እባክሽ
ሂድ ሂድ ውጣ በእናትህ ሂድ ውጣ።
አቦ ይወጣልሻል። እንዴ ታካብዳለች እንዴ?
ሂድ ውጣ በእናትህ አሁን ወደዛ ሂድ ውጣ። ቀሲል ምና ወይኔ።
የኔ ግስላ።
ምን አባል አድርገህ?
እኔ የምልሽ ያንዬ።
ምን ፈለግ?
አማርኛ።
ምን አባ ነው የሚያምርህ? እባክህ አርፈህ ተኛ ድዛ።
እንዴ አማርኛ እንዴ ካስፈለገኝስ? እንዴ
የራስህ ጉዳይ። አርፈህ ተኛ ወደዛ።
አስቸገረኝ እኮ እንዴት ብዬ ልተኛ? እንዴ
እኔንም እንደዚህ ነው የምታቃጥለኝ። እሺ እሰይ።
አረ ነው?
አዎ ነው።
እሺ እናያለን። እኔም ደግሞ አላቀምስሽም። እሺ ተይ ግን ተይ ግን።
ቆይ ምንድን ነው የምጨቀጭቀኝ? በቃ እዚህ ቤት መተኛት አልችልም አይደል? እንደውም እዚህ አልተኛም።
እንዴ እንዴ ምንድን ነው የምትሰጪኝ? እኔ እኮ አምሮኝ እኮ ነው እንዴ። ሰው አእምሮ አይሰጠውም እንዴ? ምንድን ነው እንዴ? ጉድ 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 ጉድ! አንቺን እንኳን የሸመተ ያረሰም አይችልሽም። ምን አለ ቀስ ብለሽ ብትበይ፣ ማን ይቀማሻል?
እኔ ምግብ ሆድ ያዝ ሲያደርግ ነው የሚመቸኝ። እንዲህ ቁጥ ቁጥ እያደረጉ መብላት ብዙም አይመቸኝም።
እኛንም እኮ አለመብላትሽ እኮ አንቺ ሆነሽ ነው እኮ እናቴ። ሆ ዴ
አንተ ሰውዬ በቃ ሰላም ስንሆን ደስ አይልም አይደል?
ይኸው ነገር እንዳትፈልጊ እንደ ሌላ ጊዜው ዝም እምልሽ መስሎሽ ከሆነ እንዳትሳሳች እሺ።
ምን ልትሆን?
ተይ ይቅርብሽ።
ባይቀርብኝስ?
ተይ ግን ብዬሻለሁ። ይኸው ነገርኩሽ፣ ይቆጭሻል።
አይቆጨኝም። ንገረኝ እስኪ።
ስበበኛ።
ፈለግሽ መሰለኝ።
ሄሎንዬ እንዴት ነሽ? ደህና ነሽ? አለን አለን አንዬ፣ ሁሉ መልካም፣ ሁሉ ቆንጆ ነው። እሺ፣ ኧረ እባክሽ ከዛስ? አትኝም። Wow በጣም ደስ ይላል። 500,000። አመሰግናለሁ፣ አመሰግናለሁ። Yes yes yes።
እንዴ ጋሽዬ፣ ቆይ ምን ተገኝቶ ነው?
ሁሉ ነገር ተስተካከለ። የድህነት መንገድ እኮ ተስተካከለ። ሁሉ ነገር ፏ አለ። በቃ እኮ።
እንዴ ማለት እንዴ?
በቃ ማታ ስመጣ ቆንጆ ስጦታ ይዤልሽ እመጣለሁ። እሺ?
እሺ።
እንዴት ነው አምሮብኛል?
አዎ ጋሼ ቆንጆ ሆነሃል። ቆይ ምን ተገኝቶ ነው ግን?
በቃ ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል። አሁን ልብሴን ቀያየር መውጣት ነው።
እሺ እሺ።
Yes! እንዴት ነው? ሽክ ብያለሁ። ቆንጆ ሆንኩኛ። ወንድ አልሆንኩም። Bye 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 bye። ቻው ቻው።
እንዴት ሴት መሆን እንዳለብኝ አሳየዋለሁ። ጌጤ ጌጤ፣ ነይ ይሄንን ወደዛ አንሺው።
እንዴት ምን ሆነሽ ነው?
ገንዘብ ሳያገኝ አይቀርም።
እንዴ ታዲያ እሱ ደስ ሊያሰኝ ነው እንጂ የሚችለው ምን ያበሳጫል?
እሱማ እኔን ለማስቀናት ሆነ እንጂ አሁንማ ገንዘብ ካገኘ ማንንም አይሰማም።
ታዲያ አንቺ እስከ ዛሬ በጉልበት ስትገዢው አልነበረ እንዴ? ነው ወይስ እሱን በገንዘቡ እንዳይገዛሽ ፈራሽ?
ማ እኔ አላለም። እንዴት ሴት እንደመሆን እንዳለብኝ አውቃለሁ። እሺ
ጋሼንማ በሙያ ትበልጫቸው፣ ደግሞ በሆድሽም ልትይዣቸው አትችይም።
ቆይ አንቺ ምንድን ነው እቅድሽ? እኔና እሱን ለማጣላት ነው ወይስ ለማስታረቅ?
ኧረ ኧረ አይደለም እትዬ፣ እኔ እኮ ያለውን ነገር ነው የነገርኩሽ።
እሱን አሳይሻለሁ። ለማንኛውም ዛሬ እራት እኔና እሱ ብቻ ነን። ስለዚህ እዚህ አካባቢ እንዳለሽ።
እሺ እትዬ።
ወይኔ
ውይ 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 ወይ ገንዘብ! ስንቱን አባላችሁ፣ ስንቱን እስታስተዛዘበችው። ወይ ገንዘብ፣ ወይ ጉድ! አይ እትዬ ጉድ እኮ ነው።
ምንድን ነው እሺ የሚባለው? ቤባ ቤባ፣ ኧረ አይመጣውም። Babe babe babe። ኧረ ግን ይደብራል። Hello babe፣ አቀልድብኛ babe። አሁን የት ደረስክ? አቦ አታበሳጨኛ። ናፈቀኝ፣ ደወልኩልህ። ምንድን ነው? በቃ ጭቅጭቅ ሰልችቶኛል። ከዚህ በኋላ በፍቅር ነው መኖር የምፈልገው። Babe ተዋ፣ እንደዚህ አይነት ቀልድ አቀልድ። እሺ። ቺን ገንዘብ በባሌም በቦሌም ብለሽ እስክትቀበይ ድረስ ጥርስሽን ነክሰሽ ታገሽ ታገሽ።
እንዴ መብራት የለም እንዴ? መብራቱን አጠፋው እንዴ?
ውይ ምንድን ነው? እዛ ጋር ይቅረብ። ሂዱ። ምን መጣ ደግሞ?
ሽንኩርት፣ ቲማቲም።
ሽንኩርት፣ ቲማቲም።
ምንድን ነው ጉዱ? እንዲህ የግድያ ሙከራ ነው እንዴ?
እባክዎት ወደ መመገቢያ ክፍል።
እንዴ ምንድን ነው ነገሩ? ዛሬ ምንድን ነው? ልደቴ ነው ወይስ anniversary ያችን ነው?
ከዛ ውጪ በቃ እኔ እናንተ ጥሩ ጊዜ ማሳለፍ አንችልም ማለት ነው?
እኔ እኮ ያለመድኩት ነገር ሆነብኝ። ሻማ የምናበራው እኮ ማብራት ሲጠፋ ብቻ ነው። ይህ እኮ ያልተለመደ እኮ ነው እንዴ! እንዴ!
በቃ ጥረቴን ከምንም አትቆጥረውም ማለት ነው። እኔ እንድንታረቅ ብዬ ያደረግኩት ነገር ነው።
ይቅር በይኝ baby ዬ፣ ጥሩ ቀን እኮ ስላላሳለፍኩኝ ለዛ እኮ ነው። እሺ ይቅር በይኝ።
በፍጹም። እንደውም እስከ ዛሬ ስላስቀየምኩ ይቅርታ።
የእውነትሽን ነው babe?
የእውነት ከዚህ በኋላ ከውዱ ባሌ ጋር በፍቅር መኖር ነው የምፈልገው።
እውነትሽን ነው babe? ግን ጌጤ የት ሄዳ ነው?
እኔ እናንተ ጥሩ ጊዜ እንድናሳልፍ ብዬ እረፍት ሰጠዋት። መጣው በቃ ልብስ ቀይሬ።
እሺ።
Babe, babe፣ ሶል።
ወይ።
ምን ሆነ ነው? ምን ነው?
ምን ነው?
ስጠራ አሰማ።
የሆነ ነገር ትዝ ብሎኝ ለዛ ነው።
እንብላ አይደል?
ከዛ በፊት በጣም አምሮብሻል፣ ውብ ሆነሻል ዛሬ።
ያው እኔ እኮ ሁሌ ውብ እንደሆንኩ ነው። ያንተ ሚስት አይደል?
እሱስ ልክ ነሽ። እና ውሎ እንዴት ነበረ?
ምንም አይልም። ከቤት አልወጣውም ነበር። ወይኔ baby ዬ፣ ይሄ ፍሪጅ ስንት ምግብ እንዳበላሸብኝ። በቃ እሱን ሳጸዳ ነው ያልኩት።
እንዴ ለሰሪው ንገሪው ብዬሻል ነበር እንዴ?
እሱም አይቶታል፣ ግን ለዘለቄታው የሚሰራ አይደለም፣ አዲስ መግዛት አለባችሁ ብሎኛል።
አዲስ?
አዎ አዲስ። እኔ እንደውም እቁብም ጥለን ቢሆን አዲስ እንገዛለን ብዬ አስቤ ነበር። ያው ቲቪው እንደምታየው አይሰራም፣ ተበላሽቷል። ሶፋችን ራሱ በቀደም ለታ ሊሊ መታ ቁርበት ላይ ነው እንደምትቀመጡት አላለችም? እንዴት እንደተናደድኩ ብታይ።
እንዴ ምን አናደደሽ?
ማለት?
ቁርበትን የሚያውቀው ተቀምጦ ያደገበት ነው። አትያትም?
ሰው በድህነታችን ሲቀልድብን ባሽሙር ነው እንደምንከላከለው? ለውጠን ነው እንጂ ማሳየት።
እስክንችል ድረስ እኮ ያው ባሽሙር እንከላከላቸው እኮ ብዬ ነው።
ቶሎ ብንችል ደስ ይለኛል።
ያው እንግዲህ ፈጣሪ እስኪፈቅድ።
እንዴ እና እስከ መቼ ነው እንደዚህ ሆነን የምንቀጥለው?
እንዴ እኔም እኮ ደስ ይለኛል። እንኳን አይደለም ሶፋ ልንቀይር ወሩ እንኳን ለመድረስ ከብዶናል እኮ።
በቃ ይሄ ነው መልስህ?
ሀሳብሽ አልገባኝም። የምታውቂው ነገር አለ?
አንተ ንገረኝ እንጂ የማላውቀው ነገር አለ?
ዛሬ ግን በጤናሽ ነው? የሆነ ነገር ነገር እያለሽ ነው።
አንተ ነህ ነገር ነገር ያለ።
እራስሽ ከሆነ የጀመርሽው።
እሺ በቃ ተወው። እና ውሎ እንዴት ነበር?
ለራሴ ተናድጄ ነው ያልኩት። አንቺ ትጨመርብኛለሽ።
ምንድን ነው?
ምንድን ነው? የሚንኮሻኮሽ ነገር አለ።
አረ የሆነ ነገር ነው የሚሆነው። ምንድን ነው የሚሆነው?
ምንድን ነው እኮ ይንኮሻኮሻል እኮ።
እና ምንድን ነው የሚያስደነግጥ? ወንድ ልጅ አይደለ እንዴ?
አረ baby ይንኮሻኮሻል እኮ።
ኧረ ወይኔ
ነገር ነው babe። እንዲህ
ወይኔ ተዋቸው በእናትህ፣ ድመት ነው የሚሆነው። ና ተቀመጥን ያለው አይደል እንዴ? ተቀመጥ፣ ተረጋጋ በቃ። እንዴ ቦቅ በቃ። እና እሺ ውሎ እንዴት ነበር?
ሳሚን አግኝቼው ነበር።
ምን?
ቆይ አዳምጪኝ እንጂ።
እሺ ከዛስ?
ያው ላግኘ ሲለኝ ስለ ቤተሰቦቼ ደህንነት ይነግረኛል ብዬ በዛው አገኘሁት። ከዛም ቤቱን አስይዞ መበደር እንደሚፈልግ ነገረኝ።
እናንተ ምን አልከው?
ያው እምቢ አልኩታ።
ከደበከኝ እንደ ዋሻኝ ነው የምቆጥረው። ስለዚህ እውነቱን ንገረኝ።
እባክሽ ዝም ብሎ ነው።
ማለት?
አረ babe ተይው፣ ዝም ብሎ እኮ ነው፣ መበደር እኮ አይችልም።
እኔ ስለ እናንተ ንብረት አያገባኝም።
እባክሽ ተይኝ። አንቺ ደግሞ ልጀምሪ ነው?
ምንድን ነው እንደዚህ የሚያደርግህ ነው ወይስ ስዶልትብኝ ነው ያልከው?
ውፍ አባ አሁንስ መረረኝ፣ ልብላበት።
ግን እኔን ከሚያዋርደኝ ሰው ጋር አብረህ ቁጭ ብለህ ስዶልት ውለህ ጭራሽ በአንተም ብሶ ታመናጭቀኛለህ። ቆይ ለምንድን ነው ሁሌ እነሱን አግኝተህ ስትመጣ እኔን በነገር የምጨቀጭቀኝ?
ቤተሰቦች እንደሆነ አትወጃቸው። ለምን አትያቸው? ወንድሜ እንደሆነ አትወጂውም። በቃ ቤተሰቦቼን ተያቸው እኮ ነው የምልሽ።
እነዚህ ሰዎች ግን ምን ጉዶች ናቸው? ለምንድን ነው የራሳቸውን ህይወት የማይኖሩት? ለምንድን ነው ከላያችን ላይ የማይወጡት?
ኧረ እሱ ያገኘኝ የትምህርት ቤት ክፍያ ሊቀበለኝ ነው።
ምን? ጭራሽ የትምህርት ቤት ክፍያም ትከፍላለህ? እኛ እዚህ ምን በላው አጥተናል። አንተ ጭራሽ ተደብቀህ የትምህርት ቤት ክፍያ ትከፍላለህ። አንተም ዘመዶችህም ገደል ግቡ እሺ፣ ከነዚህ ከማይረቡ ልቅምቃሚ ዘመዶች ጋር።
በቃሽ!
አዎ ልቅምቃሚ ዘመዶች።
በቃሽ ብያለሁ አለ።
ልቅምቃሚ።
ይቅርታ ማሪ።
ውጣልኝ!
Please ይቅርታ።
ውጣልኝ!
እስካሁን አትመጣም።
ውዱ ባሌ፣ ወንዳ ወንዱ ባሌ፣ ጀግናው ባሌ፣ ታኮራኛለህ እኮ። ወንዳ ወንዱ ባሌ። በስመ
እባክሽ ስራዬ ልስራበት።
ምን ነው ወጥ መቀቀሉ ሰለቸ እንዴ? እ?
ተይኝ ብዬሻለሁ ሴትዮ። ብለሽ ብለሽ ሰክረሽ መምጣት ጀመርሽ።
ባሌ ስለማይሰክር እኔ የእሱን ፋንታ ልጠጣለት ብዬ እኮ ነው። አንተ አትጣላ፣ አንተ አትሰክር፣ እኔ ባሌን ፋንታ ልጠጣ ምን ችግር አለው? አሁን አንተ እንደለመድከው ግባና የሚበላ አቅርብልኝ።
ጌጥ ያለችልሽ አይደል እንዴ? ለምን እሷ ታቀርብልሽም?
እሷ ተኝታለች። አንተ እንድታቀርብልኝ ነው የምፈልገው። ደግሞ ቶሎ በላ በላ አድርግቼ በጊዜ መተኛት እፈልጋለሁ። እሺ በይ ኩሽና ሂጂና የሚጣፍጥ እራት አቅርበሽ አጉርሽኝ የኔ ቆንጆ እ
እሺ ትንሽ እኮ ነው የቀረኝ baby። ልጨርሰውና አንደኛዬን አቀራርብልሻለሁ።
ትሽ ለእኔ መልስ አትመስልስልኝ። እሺ ሂድና ገብተህ አቅርብ። እኔ በጊዜ መተኛት ፈልጋለሁ። እምቢ ካልክ ታውቃታለህ፣ የተለመደችዋ ትከተላለች። ተነስ! ሁሌ መጨቃጨቅ አይሰለችም እንዴ?
ውዱ ባሌ ባሌ።
አለምዬ ራስ ላቅርብ እንዴ? አሁን ይቅረብ እንዴ?
አቅርቢ።
እንዴ!
ቁጭ በል። ና ና፣ ወዴት ነው የምትሄደው? ና ቁጭ በል፣ ቁጭ በል።
ማናችሁ?
ተንበርከክ፣ ተንበርከክ።
ምንድን ነው?
ማናችሁ እናንተ?
ቆዳሽን ነው የምገፍልሽ።